በኢትዮጵያ ብር የሚገዟቸው እጅግ በጣም ዘመናዊ የሆኑ የንግድ ማዕከሎች ከአያት ሪል ስቴት። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? በያላችሁበት መልካም ጊዜ እንዲሆንላችሁ ልባዊ ምኞቴ ነው። ዛሬ ስለ ንግድ ሱቆች በደንብ አወራችኋለሁ። የንግድ ሱቆች እጅግ በጣም ቆንጆና የሚያተርፉበት የንግድ ሱቆች አሉ። አከፋፈላቸውን በተመለከተ፣ site ኣቸውን በተመለከተ፣ area ኣቸውን በተመለከተ በደንብ አድርጌ የማስቃኛችሁ ነው የሚሆነው። እስከ ፍጻሜ ድረስ አብራችሁን ቆዩ ግብዣዬ ነው። አብረን እንከታተለው። ንግድ ሱቆቹ እጅግ በጣም የሚያዋጡ ናቸው። በኢትዮጵያ ብር ነው የምትገዟቸው። ዶላር ሲጨምርም አይጨምርም፣ fixed በኢትዮጵያ ብር ነው የምትገዟቸው። ሲኤምሲ ሚካኤል ጀርባ ነው የሚገኘው። አያት ግራንድ ሞል ተብሎ ነው የሚጠራው። በጣም ሰፊ ነው። ከ20 ካሬ ጀምሮ አሉ። ነጋዴውና ሸማቹ ሊገናኝበት የሚችል በጣም ዘመናዊ የሆኑ የንግድ ማዕከሎች ናቸው። እንግዲህ እንደምታውቁት ሰፈሩ even እዛው compound ኡ 135 ሺህ ካሬ ላይ ነው የሚያርፈው። በጣም ብዙ ነዋሪዎች የሚኖሩበት ነው የሚሆነው ማለት ነው። አያት ግራንድ ሞል እንግዲህ በጣም ሊመርጡት የሚችሉት ነው ማለት ነው። የንግድ ሱቅ የመግዛት ሀሳብ ያለው ኢትዮጵያዊና ትውልደ ኢትዮጵያዊ እንግዲህ ይህ ሱቅ ወይም አያት ግራንድ ሞል የመግዛት የመወሰን አቅም ያለው ሰው እንግዲህ አያት ያዋጣዋል ማለት ነው። ምክንያቱም በኢትዮጵያ ብር ነው የሚገዛው። ዶላር ሲጨምር አይጨምርም። አነስ ያሉ ካሬዎች አሉ። እንደ ደንበኛው ኪስና ሁኔታ ነው የሚገዛው ማለት ነው። ደንበኛው እንደፈለገው የካሬ አማራጭ ነው የተዘጋጁት። በጣም የሚያዋጣ የንግድ ሱቅ ነው ማለት ነው። Even ከኪራይም አንጻር ሱቅ በጣም ነው የሚያዋጣው እና ብዙ ደንበኞች ሱቅ ላይ invest ማድረግ ያዋጣል። ቢያከራዩት መልሰው ቢሸጡት ወይም ቢሰሩበትም የሚያዋጣ ነው የሚሆነው ማለት ነው። ምክንያቱም ሱቁ mall standard ነው፣ በጣም spacious ነው። Even ሰው ለመዝናናትም የሚገባበት ነው ማለት ነው። ብዙ ነገሮች ያሉት ነው። እዚህ ሱቅ ላይ እንግዲህ በቀን እንግዲህ ከ50 ሺህ ጎብኚዎች ይኖሩታል ተብሎ ይታመናል። 100 ሚሊዮን ዕለታዊ የገንዘብ ዝውውር ይኖረዋል ተብሎ ነው የሚታሰብ። ከ3000 በላይ የንግድ ሱቆች በአንድ ጣራ ስር ነው የሚገኙት ማለት ነው። ይሄ total area ው እንግዲህ ሙሉ ሱቁ 240 ሺህ ሜትር square ነው የሚሆነው ማለት ነው። ስለዚህ ሱቅ እዚህ መግዛት ያዋጣል ማለት ነው። ሌላኛው አንድ ቆንጆ tip ልስጣችሁ። አያት ሲገዙ ለምሳሌ የተገደበ አይደለም። ለፀጉር ቤት ካለ፣ ለካፌ ካለ ደንበኛው በፈለገው ነው የሚጠቀመው ማለት ነው። ሌሎች ቦታዎች ጋር ግን ውሉ ላይ የሚቀመጥበት አጋጣሚ አለ። ለምሳሌ ለፀጉር ቤት ካለ agreement ኡ ላይ ለፀጉር ቤት ነው የሚቀመጠው። ለጀምናዚየም ካለ ለጀምናዚየም ነው agreement ኡ ላይ የሚቀመጠው። So ለካፌ ለሬስቶራንት ካለ ውሉ ጋር ይቀመጣል ማለት ነው። አያት ደግሞ ለምሳሌ አንድ ደንበኛ ለካፌ ብሎ አስቦ ዛሬ ለካፌ ብሎ የዛሬ ዓመት ለጀምናዚየም ሊፈልገው ይችላል። So እንደዚህ አይነት ነገሮችን ማወቅ ይኖርብናል። እንደዚህ አይነት ነገሮችን መጠንቀቅ ይኖርብናል እና አያት ጋር ስትገዙ ደግሞ ለፈለጋችሁት ነው፣ ለፈለጋችሁት purpose ነው መጠቀም የምትችሉት ማለት ነው። ስለዚህ የንግድ ሱቅ መግዛት ያዋጣችኋል ማለት ነው። በኢትዮጵያ ብር ነው የምትገዙት። የዶላር፣ የብረት፣ የሲሚንቶ አያሳስባችሁም። ቅናሽ ብላችሁ የጠየቃችሁ ደንበኞች ደግሞ በጣም ቀንሷል። አሁን ያዋጣችኋል። ያ ማለት ከዚህ በፊት እንግዲህ ሲሸጥ የነበረው ለምሳሌ የካሬ ዋጋውን ለማስታወስ ያህል ground floor ላይ እንግዲህ 193 ሺህ ብር ነበር የአንድ ካሬ ዋጋ ሲሸጥ የነበረው። አሁን ላይ ደግሞ የአንድ ካሬ ዋጋ 165 ሺህ ብር ሆኗል። First floor ላይ ከዚህ በፊት ሲሸጥ የነበረው 191 ሺህ ብር ነበር። አሁን ላይ ደግሞ የሚሸጠው 159 ሺህ ነው። Second floor ላይ 190 ሺህ ብር ነበር። አሁን ላይ ደግሞ ወደ 158 ሺህ ብር ዝቅ ብሏል እና በጣም ቀንሷል አሁን ላይ። ስለዚህ ኢትዮጵያዊና ትውልደ ኢትዮጵያዊ ሱቅ የመግዛት፣ የንግድ ቤት የመግዛት፣ የንግድ ማዕከል የመግዛት ሀሳብ ያለው የሚወስንበት ጊዜ አሁን ነው ማለት ነው። ምክንያቱም በዚህ ሰዓት property የሚገዛ ሰው ነው በጣም ተጠቃሚ ሊሆን የሚችለው። Inflation ን የሚታደጉት እንግዲህ property በመግዛት፣ ንብረት በመግዛት ነው ይባላል። ስለዚህ ያዋጣችኋል። ክቡራን አድማጮች፣ ክቡራን ተመልካቾች ቻናሉን subscribe ብታደርጉት ትጠቀማላችሁ። በየቀኑ አዳዲስ መረጃዎች ይደርሷችኋል። አብራችሁ ስለቆያችሁ እጅግ በጣም እናመሰግናለን። ለተጨማሪ መረጃ ለ site ጉብኝት ደውላችሁ መረጃ መጠየቅ፣ site መጎብኘት ከፈለጋችሁ ብትደውሉልን በዋትሳፕ፣ በቴሌግራም በማንኛውም ነገር ቀጥታ እናስተናግዳችኋለን ማለት ነው። መልካም ጊዜ።